ለታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያ ዲያስፖራ ታሪክ ለመጀመሪያ ጊዜ በ24 ሰዓት ከፍተኛ የገንዘብ ድጋፍ መሰብሰቡ ተነግሯል። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በይፋዊ የማህበራዊ ትስስር ገጻቸው እንደገለጹት ለታላቁ የኢትዮጵያ ህዳሴ ግድብ ድጋፍ በ24 ሰዓት ውስጥ 100 ሺህ አሜሪካ ዶላር ለመጀመሪያ ጊዜ መሰብሰቡን አስታውቋል። ድጋፉንም በኢትዮጵያ ዲያስፖራ አዲስ ታሪክ ተጽፏል ያሉት አምባሳደሩ ይህ የዲያስፖራው ድጋፍ ከ60 ሚሊዮን በላይ ህዝብ ለመጀመሪያ ጊዜ ብርሃን እንዲያይ ምክንያት የሚሆን ነው ሲሉም ገልጸውታል። የጎንደር ከተማ አስተዳደር በሁለት ሰዎች ስም ጎዳና የመሰየም ስነ ስርዓት ማከናወኑን አስታውቋል። ጎዳናው በስማቸው የተሰየመላቸው ሁለቱ ሰዎች ሟቹ የቀድሞ የታላቁ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ ኢንጂነር ስመኘው በቀለና ከትላንት በስቲያ የጎንደር ዩኒቨርሲቲ ከ7000 በላይ ተማሪዎችን ባስመረቀበት ወቅት የክብር ዶክትሬት የሰጠው ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ መሆናቸው ተጠቅሷል። በዚህ መሰረትም ከጎንደር ዩኒቨርሲቲ ጋር እስከ ሽታ ወንዝ ድልድይ ያለው የአስፓልት መንገድ በኢንጂነር ስመኘው በቀለ ስም የተሰየመ ሲሆን ከጎንደር ዩኒቨርሲቲ በር እስከ ኮሌጅ ማዞሪያ ያለው የአስፓልት መንገድ ደግሞ በክቡር ዶክተር አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ስም ተሰይሟል ሲል የጎንደር ከተማ ኮሚኒኬሽን ጽሕፈት ቤት አስታውቋል። የቀድሞ የኢትዮጵያ አየር ወለድ ሰራዊት ማህበር አባላት አሸባሪ ተብሎ የተፈረጀውን የህወሓት ቡድንን ለህግ ለማቅረብ መንግስት የሚሰጣቸውን ተልዕኮ ለመፈጸም ዝግጁ መሆናቸውን ተናግረዋል። የሰራዊቱ አባላት አሁን ላይ ኢትዮጵያ የገጠማትን ችግር ለመመከትና ሉዓላዊነቷን ለማስከበር የአቅማቸውን ለማድረግ ፍላጎት እንዳላቸውና ከአባላቱ መካከልም አቅም ያላቸው ወደ ግንባር ለመዝመት መዘጋጀታቸውን እንዲሁም አቅም የሌላቸው ደግሞ አስፈላጊውን ሙያዊ ስልጠና በመስጠት ሌሎች ተተኪ የሰራዊቱ አባላትን ለማፍራት መዘጋጀታቸውን ተናግረዋል። ቀሪዎቹ የሰራዊት አባላት ደግሞ በአውደ ውጊያ የራሳቸው የሆነ ክህሎትና ብቃት ያላቸው በመሆኑ አገር ስትፈርስ ቁጭ ብለው አያዩም ያለው ማህበሩ መንግስት በሚያስቀምጠው አቅጣጫ መሰረት የሚጠበቅባቸውን ሙያዊ አስተዋጽኦ ለማድረግ ዝግጁ መሆናቸውም ተመልክቷል። የቀድሞ የኢትዮጵያ አየር ወለድ ሰራዊት አባላት ከዚህ ቀደም ኢትዮጵያ ላይ ያነጣጠሩ በርካታ ጥቃቶችን በመመከት ብርቱ ክንዳቸውን ያሳዩ በመሆኑ አሁንም ይህንኑ ጀግንነት እንደሚደግሙት መናገራቸውን ኢዜአ ዘግቧል። ተመልካቾች፣ የተከታተላችሁ የምትገኙት የኢቢኤስ አዲስ ነገር የማለዳ መረጃዎቻችንን ነው። አብራችሁን ስለሆናችሁም እናመሰግናለን። ከመሸጋገሪያ በኋላ መነጋገሪያ ስለሆነው ንግድ ስራ ኮሌጅ የምንነግራችሁ ጉዳይ ይኖራል። አሁንም ቆይታችሁ ከኛ ጋር ይሁን። ተመልካቾች፣ በቀጣይ በሳምንቱ መባቻ መነጋገሪያ ከነበሩ ጉዳዮች ውስጥ የመረጥነውን አንድ ጉዳይ እንነግራችኋለን። እንደተባለው ከሆነ 80 ዓመታትን ያስቆጠረው በተለምዶ ኮሜርስ በመባል የሚታወቀው የአዲስ አበባ ንግድ ስራ ኮሌጅ ለሌላ አገልግሎት ሲባል ሊፈርስ ነው። ሪፖርተር ጋዜጣን ዋቢ አድርገው የተለያዩ መገናኛ ብዙኃን እንደዘገቡት ከሆነ አንጋፋው ኮሌጅ በ15 ቀናት ውስጥ ግቢውን ለቆ እንዲወጣ የተነገረው ሲሆን ቦታው የተፈለገውም ለትላልቅ ፋይናንስ ተቋማት ግንባታ እንደሆነም ተነግሯል። ይህንኑም ተከትሎ የኮሌጁ አስተዳደር በሰጠው አስተያየት እድሜ ጠገቡ ኮሌጅ በርካታ የፋይናንስ ባለሙያዎችን ያፈራ መሆኑን አስታውሰው ከፋይናንስ ተቋም ጋርም በቅርበት እየሰራ መሆኑን በመጥቀስ ውሳኔውን እንደማይቀበል ማስታወቁም ተሰምቷል። በዚህ ጉዳይ ላይ አስተያየታቸውን የሰጡን የዋቸሞ ዩኒቨርሲቲ ስነ ማህበረሰብ መምህር ምሁሩና የውጭ ግንኙነትና ዲፕሎማሲ ተመራማሪው ዶክተር ወርቁ ያዕቆብ የታሪክን የማፍረስ ስራ ነው፣ ኮሌጁ ከኮሌጅም በላይ መሆኑን መገንዘብ ያስፈልጋል ብለዋል።
አስደንጋጭ ነው። ምክንያቱም በሀገሪቱ ደረጃ ከተመሰረቱ አንጋፋ ኮሌጆች ወይም ካምፐስ ማለት ትችላለህ አንዱ ነው እና በአሁኑ ሰዓት ብዙ historical የሆነ ታሪካዊ ነገሮችን የያዘ ተቋም እንደመሆኑ መጠን በዚህ አይነት ፍጥነት ልክ ሳምንት ላይ የሰራውን አጥር ለማፍረስ እንደምታደርገው አይነት ነገር ያደረጉት ውሳኔ በግሌ በጣም ትክክል ያልሆነ፣ የተቻኮለ እና ስህተት እንደሆነ ነው የማስበው። ምክንያቱም የሃይማኖት ተቋማትና እንደዚህ የትምህርት ነክ ነገሮች በዓለም ደረጃ እንደምናውቀው በማንኛውም አይነት ሁኔታ even አስገዳጅ የሆኑ underground መንገድ ሊሆን ይችላል፣ highway ሊሆን ይችላል። ሊሰራ ሲፈለግ እንኳን አማራጭ ነው የሚፈለገው እንጂ እንዲፈርስ ያ ነገር እንዲቀር አይደረግም። ምክንያቱም የራሱ የሆነ እንድምታዎች ስላሉት ታሪካዊ ነው፣ ለትውልድ የሚሸጋገር ነው። በሀገሪቱ ደረጃ የፋይናንስ ተቋም መቼ እንደጀመረ የሚያሳይ ትልቅ icon የሆነ ለሀገሪቱም ትልቅ ፋይዳ ያለው ተቋም እንደመሆኑ መጠን በዚህ ደረጃ እንደዛ ማሰባቸው በፍጹም ትክክል ያልሆነ ነገር አድርጌ ነው ያየሁት።
የኢትዮጵያ ቡናና ሻይ ባለስልጣን 5 ሚሊዮን የቡና ችግኞች ምዕራብ ጉጂ ዞን ኮቸሬ ወረዳ ለሚገኙ አርሶ አደሮች ማከፋፈሉን ተናግሯል። ከባለስልጣኑ የማህበራዊ ትስስር ገጽ ያገኘነው መረጃ እንደሚያመለክተው ከሆነ የቡና ችግኞቹን ለአርሶ አደሮቹ ያከፋፈለው ቀርጫንሼ የተባለ ግል ድርጅት ሲሆን ቡና ችግኞቹም የተሻሻለ ዝርያ ያላቸውና የተሻለ ምርት ሊያስገኙ እንደሚችሉ እንደሆኑም ተገልጿል። በከፍተኛ ደረጃ ቡና አምራችነቱ ለሚታወቀው ጉጂ ዞን እነዚህ ችግኞች መከፋፈላቸው የአካባቢውን የቡና ልማት ለማፋጠን ፋይዳው የጎላ መሆኑም ተጠቅሷል። የቡናን ምርትና ምርታማነትን ለመጨመር በግብይቱ ላይ የሚታዩ ችግሮችም በዘላቂነት ለመፍታት የተለያዩ ስራዎችን እየከወነ እንደሚገኝ የሚናገረው የኢትዮጵያ ቡናና ሻይ ባለስልጣን አርሶ አደሩን ሕይወቱን ለማሻሻል በመመሪያ ላይ የተመረኮዘ የባለ ሀብትና አርሶ አደር ጥምረት መፍጠሩንም አስታውቋል። ይህ ደግሞ የቴክኖሎጂ ሽግግር እንዲኖርና ከስልጠና ጀምሮ ቡና ለማምረት የሚያስፈልጉ ግብዓቶችን ለማሟላት ያስችላልም ተብሏል። 5 ሚሊዮን ችግኞቹን ያከፋፈለውን ቀርጫንሼ ትሬዲንግ ቡናን በተሻለ ዋጋ በመግዛቱና የተሻለ ኤክስፖርት አፈጻጸም በማስገኘቱ ያመሰገነው ባለስልጣኑ ሌሎች ባለሀብቶችም መሰል ተግባር ያከናውኑ ዘንድ ጥሪውን አቅርቧል። 11ኛው የብስክሌተኞችና የእግረኞች ቀን በአዲስ አበባ ከተማ በተለያዩ ዝግጅቶች ተከብሯል። ቀኑ የተከበረው የአዲስ አበባ ትራንስፖርት ቢሮ ከኢፌዴሪ ትራንስፖርት ሚኒስቴር ጋር በመተባበር የብስክሌተኞችና የእግረኞችን እንቅስቃሴ ለማበረታታት ሲሆን ከፒያሳ እስከ ለገሃር ባለው ቸርችል ጎዳና ላይ ተካሂዶ ውሏል። የመንገድ ትራፊክ ደህንነትን ለማረጋገጥ በየወሩ በብስክሌተኞችና በእግረኞች አማካኝነት የሚካሄደው ይኸው እንቅስቃሴ በከተማዋ የሞተር አልባ ትራንስፖርት አገልግሎትን በማስተዋወቅና ከማስተዋወቅ ባለፈም ማህበረሰቡ የአካል ብቃት እንቅስቃሴ በማድረግ ጤናውን እንዲጠብቅና ብስክሌት አማራጭ የትራንስፖርት ስልት እንዲሆን ግንዛቤ ለማስጨበጥ እገዛ ያደርጋልም ተብሏል። ከትራፊክ አደጋና ተላላፊ ካልሆኑ በሽታዎች ለመከላከል የብስክሌተኞችና የእግረኞች ቀን መርሃ ግብር ቀጣይነት እንዲኖረው ማህበረሰቡም እገዛ ሊያደርግ ይገባል ነው የተባለው። በመዲናዋ ክለቡ መብራት ኃይል እስከ ጀሞ 1፣ ከቤተል ሚካኤል እስከ አንፎ ስላሴ፣ ከአያት አደባባይ እስከ ኖህ ሪል ስቴት፣ ከፓስተር እስከ መድኃኔዓለም እና ከ6 ኪሎ እስከ ፈረንሳይ ተመሳሳይ መርሃ ግብር መካሄዱን ከትራንስፖርት ሚኒስቴር የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል።